ለማ ተነሳ። እንግዲህ ይህ ታሪካችን፣ መጽሐፍት ቅዱሳታችን፣ የጻድቃን የሰማዕታት ገድል የተጻፈበት የአባቶቻችን ፊደል አሮጌ ነው፣ ጊዜው አልፏል፣ አይረባንም፣ እሱን አንፈልገውም አይደለም፣ እሱ በቃን ሰለቸን አይደለም፣ ይለወጥልን፣ በእሱ ቦታ ሌላ ፊደል ይተካልን ካላችሁ ለማ የሚጣላችሁ አይደለም። እኔ ለማ በክርክራችሁ አልገባም። እንዲያውም በርቱ፣ ይቅናችሁ ነው እምል። ይመስገነውና ፈጣሪ ጤናውን ሰጥቶ ከዚህ ዕድሜ አድርሶኛል። ሸምግያለሁ፣ የአቅሜን ተምሬያለሁ። ከዚህ በኋላ ፊደል ልቁጠር፣ ንባብና ጥፈት ልማር አልልም። ጊዜው አልፏል። ይመስገነው። ከጣሊያን ዘረፋ የተረፉት በጥንቱ በአባቶቻችን ፊደል በብራና የተጻፉት መጣፎች ከቤት ያሉ፣ እስከ ዕድሜ መጨረሻ እነሱን አነባለሁ። በዚህ እናንተን አላስቸግርም፣ ራሴን ችያለሁ። ለእኔ አታስቡ፣ ብቻ ለእናንተስ አታስቡም ወይ? ለሕዝቡስ? እንደሚባለው የኢትዮጵያ ሕዝብ ተቆጥሮ ከክርስቲያኑ እስላሙ በቁጥር ይበልጣል፣ ይበዛል ይባላል። እስላም ደግሞ ለቁርአን ሞት ነው። ቁርአኑ ለተጻፈበት ለአረቡ ቋንቋ ለአረቡ ፊደል ቀናኢ ነው። ቋንቋውም ፊደሉም ነፍሱ ነው። ይወደዋል ሲበዛ። ዛዲያ የኢትዮጵያ ሕዝብ እስላሙም ክርስቲያኑም ካለመደው ባይሆን ገሚሱ የወደደው አይሻልም? ሁለቱም ቢያዝኑ ምን ይረባል? ባይሆን አንዳቸው ይደሰቱ፣ ፊደላችን አረብኛ ይሁን ብዬ ተቀመጥኩ። ጉባኤው ብጥብጥ ብሎ ተበጠበጠ። አለቃ ለማ የአረቡ ፊደል ይሁን አሉ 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 ሆነ። አዎ የአረቡ ፊደል መባባል ሆነ። ጉባኤው የጨረባ ተስካር ሆነና በዚያው ተበታተነ። ሞኜ ለማ ከግዕዙ ፊደላችን አረቢውን ይመርጣል ብለህ ነው? የለም፣ ለማ ለብልሃቱ ነው አረቡ ይሁን ያለ፣ ለማሸበሪያ ጉባኤውን ለማፍረስ ነው። እውነትም እንደ ተመኘሁት እንዳሰብኩት ሆነልኝ። ቀናኝ። የአረቡ ፊደል የአረቡ ፊደል እያለ ያ ባለ ቆብ ባለ ካባና ባለ ጥምጥም ሁሉ ተደናግጦ ተበታተነ። ከዚያን ቀን ወዲያ በመንፈሳዊ ጉባኤ የፊደል መለወጥ ነገር አልተነሳም። ያ መርስዔ ሐዘንም ዝራር አለ። ዛሬስ በጉባኤው ነበሩ ተናገሩ፣ ግን ሕዝቡ ሐሳባቸውን አልተቀበላቸውም። ከእሳቸው በቀር የራስ እምሩንም የአበበ ረታንም ሕዝቡ አልተቀበለውም። ለእኔ ብቻ ነው ያጨበጨበው አልኳቸውና እንደ ቀልድ አድርጌ የሆነውን ሁሉ በዝርዝር አወጋኋቸው። ተመስገን ፈጣሪ ተመስገን፣ ቸርነትህ ማለቂያም የለው፣ ፊደላችን ሊተርፍልን ነው መሰል አሉ ለመደምደሚያው። ይህን ማስታወሻ የጻፉት መንግስቱ ለማ ሲሆኑ መንግስቱ ለማ ግለ ታሪክ በሚለው መጽሐፋቸው ላይ ተጽፏል። ይህ መጽሐፍ በ2007 እንደገና ታትሟል። ማስታወሻ ለጻፉትም ማስታወሻው መጽሐፍ መልክ እንዲታተም ላደረጉትም በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ለሕይወቶና ለንብረቶ አስተማማኝ ዋስትና በመስጠት አለኝታ የሆነው ኒያላ ኢንሹራንስ አክሲዮን ማህበር ቀደምት አባቶቻችን ያበረከቱት ተጋድሎና አስተዋጽኦ ለአሁኑም ሆነ ለሚቀጥለው ትውልድ እንዲተላለፍ በማሰብ ይህን ትዝታ ዘአራዳ የተሰኘ ዝግጅት በሸገር ኤፍኤም 102.1 ስፖንሰር አድርጎ ሲያቀርብ ከፍተኛ ደስታ ይሰማዋል።
አሆ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ፣ አገርም እንደ ሰው ይናፍቃል ወይ አራዳ አራዳ።
የገበሬ ልጅ ነህ።
ግብርና የሀገር አለኝታ ነው።
የአለኝታው ማህተም የሆነው ኒያላ ኢንሹራንስ አክሲዮን ማህበር ደግሞ የሰብል መድን ሽፋን ይሰጣል።
ሰብል በመስክ ላይ ያለ ከቡቃያ እስከ መሰብሰቢያው በድርቅ፣ በከፍተኛ ዝናብ፣ በውሽንፍርና በእሳት ለሚደርስበት ጉዳት፣
ምርት ከማሳ ከተሰበሰበም በኋላ በዝናብ፣ በበረዶ፣ በመብረቅ ፍንዳታ፣ በጎርፍና በተንቀሳቃሽ አካላት አደጋ ቢደርስበት፣
ምርት በመጓጓዝ ላይ ያለ ለሚደርስበት መበላሸት የጉዳት ዋስትና ይሰጣል።
ኒያላ ኢንሹራንስ አክሲዮን ማህበር።
ማንኛውም ገበሬ ይህ የሰብል መድን ሽፋን ካለው የባንክ ብድርም ሆነ የግብርና ግብዓት አገልግሎት በቀላሉ ማግኘት ስለሚችል ለምርቱ ማደግ ያለ ስጋት ይተጋል።
የሰብል ዋስትና ላለው ገበሬ ለማበደር ማንኛውም አካል ቢሆን ኪሳራ አይፈራም።
ኒያላ ኢንሹራንስ በፋና ወጊነት የሰብል መድህን ሽፋን በማቅረብ ለአርሶ አደሮችና ለዩኒየኖቻቸው አጋርነቱንና አለኝታነቱን ያረጋግጣል።
የአለኝታው ማህተም
ኒያላ ኢንሹራንስ አክሲዮን ማህበር።